እና አባታችን እኔ ምንም ነገር አልፈልግም። እኔ የምፈልገው ከእሷ ጋር መፋታት ብቻ ነው። ሙሴ የፍቺውን ወረቀት ስጧት ሌለ በቃ እኔ አባታችን ከእሷ ጋር በቅቶኛል። ትዳር የመጨረሻ ነው በቃኝ። በስንት በስንት ሰው መክሬ አስመክሬ ደግሞ የጓደኞቿ ምክር እየሰማች አስቸገረችኝ። በቃኝ። እኔ አባቴ ዛሬ እርሶ መፍትሄ እንዲፈልጉልኝ ነው። እኔ መፋታት ነው ፈልገው። እንዴ በቃ ተንገበገብኩ እኮ አባቴ ተንገበገብኩ። ምንም እኮ በቃ ቤት በገባው ቁጥር በቃ ጭቅጭቅ ነው። እንዴ እኔ እሷንም ገድዬ ችግር ውስጥ ከምገባ ቢበቃኝ ይሳላል። አባታችን ይብቃኝ።
እኔ በቃ አባ አልችልም። በቃ ቁርጥ አድርጎልኛል። እኔ ከሱ ጋር መኖርም መታረቅም አልችልም በቃ። ምክንያቱም እስኪ ጓደኞቼ ተለያይተው ምን ሆኑ? ይኸው ልጆቻቸውን በነፃነት single mom ሆነው እያሳደጉ ነው። ስለዚህ እኔም ቤተሰቤን ለልጅ አላንስም፣ እኔም አላንስም ለልጄ።
በጣም እንደምወድሽ ታውቂያለሽ አይደል? እንደ እኔ ብለን መሳሰልሽ እህቴ ነሽ። ይሁን ሀሳብሽ ሟላ ብዬ ነው እኔ ከበፊትም ጀምሮ ስቃወም ነበር። ስለዚህ እግዚአብሔርም ባንቺ አይፈርድም። በቃ የዚህን ያህል በልጅነትሽ እንደዚህ ፊትሽ ተጠባብሶ የከፈልሽው ዋጋ በቂ ነው። እሳቸው አባት ናቸው። እሱንም አንቺንም ለማስታረቅ ይሞክራሉ። ግን አንቺ በፍጹም በቃ ምን ትሆኛለሽ? ምንም እኮ አትሆኝም። እኛ ወንድሞችሽ እስካለን ድረስ ለልጅሽ አናንስም፣ ቃል እገባልሻለሁ። በቃ ትውት አድርጊ እስቲ፣ ቁርጥ ያድርግልሽ። አንዳንዴም እስቲ እኛን የምንልሽን ስሚ። ከዚህ በፊት እንዲህ ስንነግርሽ በቃ አልሰማም ብለሽ እንደዚህ አይነት ነገር ውስጥ ገባሽ።
እሺ መምህር፣ ለዛሬ ደግሞ ወደ መጨረሻ የምናነሳው ሀሳብ ምንድን ነው? ስለ ጣልቃ ገብነት ነው። የቤተሰብ ጣልቃ ገብነት እስከምን መሆን አለበት? የጓደኛ ጣልቃ ገብነት እስከምን መሆን አለበት? የንስሐ አባትም ጣልቃ ገብነት፣ የሶስቱ ጣልቃ ገብነት እስከምን መሆን አለበት የሚለውን ነገር ደግሞ ይሄን ደግሞ እንዲያብራሩልን ነው።
የንስሐ አባት የሚለውን እንኳን እርስዎ ይነኩታል። እኔ እንደው የሌላ የሌላው ላይ ልግደርደር እንጂ መጽሐፍ ቅዱስ አንድ ግልጽ ቃል አስቀምጦልናል። ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል ወይም ይጣበቃል ይላል። ይሄ ማለት ከቤተሰብ ጋር አንድነት ኖሯቸው፣ ጥገኝነት ኖሯቸው በእነሱ አስተዳደር ስር የነበሩት አሁን ራሳቸውን ችለው ከጥገኝነት ተላቀው፣ ጥገኝነት የሚለው ቃል በጥሩ ላይ ገልጸው ይችላል። ተላቀው ራሳቸውን ችለው የሚኖሩበት አንድ የህይወት ዘርፍ ነው። ለዚህ ነው አባትና እናቱን ይተዋል የሚለው ቃል የሚቀመጠው። እንግዲህ ምንኛ አስደናቂ እንደሚሆን አስቡ። የወለደች እናት፣ ያሳደገ አባት፣ የወለደ አባት፣ ቆርሶ ያጎረሰ፣ ቀዶ ያለበሰ፣ ደክሞ ወጥቶ ያሳደገ ቤተሰቡን ሁሉ እስከ መተው የሚያደርስ፣ መተው ማለት መጥላት አይደለም። እስከ መተው ማለት ፍጹም መራቅ ማለት አይደለም። በኋላ ምናልባት ልገልጸው እችላለሁ። ያደረሰ ይሄ የጋብቻ ህይወት ምንኛ ልዩ ቢሆን ነው። ያ ማለት እናቷን ትታ ነው ማለት ነው። እናት እንደሆናት ነው ማለት ነው። ሚስቴ እኔ ጋር የምትመጣው አባትም እንደሆናት፣ ወንድምም እንደሆናት፣ እህትም እንደሆናት ሁሉንም ምን አይነት ትልቅ ኃላፊነት ነው ማለት ነው እኮ ጋብቻ። ስለዚህ የመጀመሪያው ነገር መተው አለበት። ይተዋል፣ ከዛ ይተባበራል፣ ወይም ይተዋል፣ ይጣበቃል። አይደለም? እንደሱ ነው እኮ የሚለው እናትና አባት። ይሄ ነው አሁን ጣልቃ ገብነትን ሊያርቅ የሚችለው። ጣልቃ ገብነት የሚለው ቃል አሉታዊም አዎንታዊ መሆን ይችላል። እሱን ማቅረብ እንችላለን። ይህንን እንዳንል የሚያደርገን ግን ይተዋል የሚለው ቃል። ስለዚህ አዎንታዊ ሲሆን የወላጆች ጣልቃ ገብነት በልጆቻቸው በባለትዳሮች መካከል አዎንታዊ ሲሆን ልምዳቸውን ማሳተፍ፣ ተመኩራቸውን ማሳየት፣ በችግሮቻቸውና በፈተናዎቻቸው መካከል አብረው መቆም፣ በቁጣ ጊዜ በጸብ ጊዜ እንዲታረቁ፣ በቁጣ ጊዜ እንዲታገሱ፣ በመድከም ጊዜ እንዲበረቱ ከጎናቸው ሆነው ያንን ትዳር አጋር ሆነው ደጋፊ ሆነው በርቱ የማለት፣ በጸሎት የማገዝ፣ በተለያዩ ለችግሮቻቸው ድጋፍ የመስጠት፣ እነዚህ አዎንታዊ ጣልቃ ገብነቶች ሊሆኑ ይችላሉ። ምናልባት ጣልቃ ገብነት የሚለው ቃል ራሱ negative ካልሆነ በችግሮቻቸው መካከል እግር በእግር አብረው እየተጓዙ የማገዝ፣ የመደገፍ፣ በርታ የማለት፣ ሽንቁሮቻቸውን የመድፈን፣ ክፍተቶቻቸውን የማገዝ፣ እነዚህ አዎንታዊ ናቸው፣ አዎንታዊ እገዛዎች ናቸው። ስለዚህ ሁለተኛው ግን አሉታዊ የሆነው ነው። አሉታዊ የሆነው በሁለቱም መንገድ ሊሆን ይችላል። አንዳንዴ እነዚህን ባለትዳሮች ከመጠን በላይ ራሳቸውን ችለው እንዳይቆሙ አቅመ ቢስ እስኪሆኑ ድረስ በጣም የበዛ እንክብካቤ ሊያደርጉላቸው ይችላሉ። ይሄ ባለትዳሮቹን አቅመ ቢስ ያደርጋሉ። ይህም ባለትዳሮቹን ጠባቂዎች ብቻ እንዲሆኑ ያደርጋሉ። ይህን ባለትዳሮቹን ችግራቸውን በራሳቸው ተቋቁሞ የሚያልፉበትን አቅም ያሳጣሉ። ስለዚህ አንዱ አሉታዊው ነገር መጥፎ ማድረግ ብቻ አይደለም፣ በዛ ትዳር ውስጥ የበዛ በጎ ነገር ራሱ ትዳሩን እንዲያደክሙት እድል ሁሉ ይሰጣሉ። ስለዚህ ምንድን ነው ሁለተኛው ግን አሉታዊው ነገር ወላጆች አንደኛውን ጋር በመወገን ወይ ከልጃቸው ጋር በመወገን ሌላው ላይ የሚያሳድሩት ተጽዕኖ ይሄ ከባድ ነው። ወይንም ደግሞ ትዳሩን እስከዛሬ በለመዱት ልምድ፣ እስከዛሬ ባዳበሩት ክህሎት ይሄንንም ትዳር እኛ እንምራው እስከ ማለት ድረስ የሚደርሱ አለቃ የሚሆኑ፣ ባልና ሚስት እያሉ የባል እናት ወይ የሚስት እናት፣ የባል አባት ወይ የሚስት አባት ለዛ ትዳር ዋና ተጠሪና አለቃ ሆነው አዛዥና ናዛዥ ሲሆኑ ወይ ባል ወይ ሚስት ሊከፋቸው ይችላል። ወይንም ደግሞ ሶስት ነገሮችን ይፈልጋል ትዳር። መንፈሳዊ አስተዳደር ይፈልጋል፣ የኢኮኖሚ አስተዳደር ይፈልጋል፣ መንፈሳዊ ህይወትን ማነው ማህበራዊ ህይወትን ማስተዳደር ይፈልጋል። እነዚህን ማስተዳደሮች በወላጆች አማካኝነት ባል ወይም ሚስት ከተነጠቁ ግጭት መፈጠሩ አይቀርም። ስለዚህ ይሄ ጣልቃ ገብነት ለትዳሩ ችግር መፍቻ ነው እንጂ መሆን ያለበት ችግር መሆን የለበትም። ለዚህ ነው መጽሐፍ ቅዱሳችን በዚህ በመዝሙር 44 ትርጓሜው ወይም ሚስጥሩ ሊቃውንት እንደሚያብራሩት ሌላ ቢሆንም ልጄ ሆይ ስሚ፣ እይ፣ ጆሮሽንም አዘንብዪ፣ ወገንሽንም የአባትሽንም ቤት እርሺ የሚለው ቃል የሚያሳየው ይሄ ነው ብለው አባቶቻችን ይተረጉማሉ። ስለዚህ ወላጆች በልጆቻቸው ትዳር ውስጥ በልጆቻቸው ማመላከት፣ መጠቆም፣ መምከር፣ መስከር አለ አይደለም፣ የተሻለውን ነገር ማሳየት እንጂ አለቃ ልሁን፣ አዛዥ ልሁን፣ መሪ ልሁን ብለው ከገቡ ነው አሉታዊ ጣልቃ ገብነት የሚሆነው። ወይም አድሎ ሲኖር ነው አሉታዊ ጣልቃ ገብነት የሚኖረው። ስለዚህ ምንድን ነው ተጋቢዎች ሊያደርጉ የሚገባው? እሱን ምክር ማንሳት ቢገባን ለቤተሰቦቻቸው ባላቸው ታማኝነትና ለጋብቻ ሕይወታቸው ባላቸው ኃላፊነት መካከል ተመጣጣኝነትን ማስቀመጥ መቻል አለባቸው። ባል ከሚስቱ ውጭ፣ ሚስትም ከባሏ ውጭ የበላይ ሊያደርጉት የሚገባው የለም። በፍጹም በፍጹም ሊኖር አይገባም። እንደውም የባል ወላጆች በሚያመጡት ነገር ባል ኃላፊነቱን ለሚስቱ እንዲሰጣት፣ ሚስትም ደግሞ ለባሏ እየሰጠች ባሏን የሚሰማ፣ ባሏ የሚከበር፣ ሚስት የምትሰማ፣ ሚስት የምትከበር፣ ለወላጆቻቸው ባላቸው ፍቅር ቦታ ግን ባላቸውና ሚስታቸውን ፍቅር ከተኩ ግን እውነት ነው ጣልቃ ገብነቱ ሰፍቶ አስቸጋሪ ነው የሚሆነው። ስለዚህ boundaries ነው የሚባለው፣ ወሰን ማበጀት ያስፈልጋል። እስከ ምን ድረስ ነው አለ አይደል? ይሄንን ቀይ መስመር ወሰኖች ወይም boundaries ማበጀት መቻል አለባቸው። አለበለዛ ባሎችን እንደ ጠላት፣ ሚስቶችን እንደ ጠላት እየቆጠሩ፣ እንደውም አንዳንዶች በጣም ይቸገራሉ። በጣም ይወዱና ልጃቸውን በጣም ስለሚወዱ ባል በቤቱ በሚያሳየው ዝንባሌ፣ የተገባ ዝንባሌ ደግሞ ጥርግ አድርጎ ትቶ ሳይሆን በተገባ ዝንባሌ በቃ ሚስት ልጃቸውን የነጠቀቻቸው ሊመስላቸው ይችላል እኮ ሚስት። በዚህ ምክንያት የሚፈጥሩት ጥላቻና ቅናት አንዳንዴ ከባድ ሊሆን ይችላል። በዚህ ምክንያት የሚፈጠሩ ነገረ ሰሪነቶች የበለጠ ትዳሩን፣ ብዙ ትዳሮች በዚህ ምክንያት የሚፈተኑ እንደሆኑ እናስባለን።
ወደዛ እንዳይሄዱ ግን ባሎችም ሚስቶችም በጣም ንቁ ሆነው ትዳራቸውን አደጋ ላይ እንዳይጥል በጣም ንቁ ሆነው ቤተሰቦቻቸውን ሳያርቁ ቤተሰቦቻቸውን ድንበሩን ጥሰው ትዳራቸውን የማይፈቱንና የማይረብሹ እንዲሆኑ የተመጣጠነ ሕይወት እንዲኖሩ በእግዚአብሔር ቃል መታጠቅ አለባቸው። በምክረ ካህን መታጠቅ አላቸው። መጻሕፍት በማንበብ በጸሎት መታጠቅ፣ እርስ በርስ በግልጽ በመነጋገር ምንም ሳይደብቁ በመነጋገር ሁሉንም ነገር አብረው በግልጽነት በማውራት በጣም ማሳደግና እንደውም የበለጠ ጠላት የሚሆነውን ወዳጅ ማድረግ የሚቻል አሳይተዋል። በጣም ብዙ ቤተሰቦች ይህንን ነው ፍቅር የቀነሰባቸው እንዳይመስላቸው፣ ገንዘብ በሚያመጣው ምክንያት ጸብ እንዳይኖር። ለምሳሌ ባል እናቱን ወይም ወላጆቹን መርዳት ካለበት የሚስት ይሁንታና ፈቃድ እንዳለበት ተደብቆ የሚደረግ ነገር እንዳይኖር፣ በእነዚህ ምክንያት የሚመጣ ሰጣ ገባ መጨረሻ ወደሌለው ጥላቻ እንዳይመጣ ሚስት አውቃ ባል አውቃ የሚረዱትንም የተመጠነውንም በስምምነት ጠረጴዛ ላይ አድርገውት የሚቀነስ ነገር ተቀናሽ ካለ እሱንም ተቀናሽ የሚያደርጉትን አውቀው በዚህ ምክንያት መካረሮችና መቋሰሎች እንዳይመጡ ተጠንቅቀው ይሄንን እንደውም አባቶቻችን አንድ አባት ሲመክሩን ምን ይላሉ? ትዳራችሁን የሀሳብ መስጫ ሳጥን አታድርጉት ይላሉ። ሁሉም እየመጣ እጁን የሚትከትበት ሁሉም እየመጣ እንደውም ርዕሰ ጉዳይ እንኳን መሆን የለብንም ይላሉ። ጥንቅቅ አድርገን በተቻለ መጠን ጥንቅቅ አድርገን ርዕሰ ጉዳይ እንኳን መሆን የለብንም። ትኩረታችንን ለትዳራችን፣ ትኩረታችንን ለአጋራችን፣ ትኩረታችንን ለምንመራው ትዳር አድርገን። ለዚህ ነው ባልንጀሮችም ጣልቃ እንዳይ ብዙ ሰዓት ለባልንጀሮቻችን ብንሰጥ የእግዚአብሔር ቃል አያሰንም። ያገባ ሚስቱን እንዴት ደስ እንደሚያሰኝ ስለ ሚስቱ ያስባል ስለሚል አንዳንዴ በሌሎች መካከል የሚፈጠሩ ቅንዓቶችም እንኳን ለትዳር የሚያመጣው ነገር ሊኖር ይችላል። ልጅ አለመውለድን ምክንያት ያደረጉ እስከ ዛሬ አልወለደችም፣ እንደዚህ አልሆነችም፣ እንዴት አድርገህ ነው እንደዚህ አይነት ነገሮችን የሚሰማ ባል መፈተኑ እኮ አይቀርም። አልወለደልሽም፣ እንዴት ትኖሪያለሽ? መፈተኑ አይቀርም። የእግዚአብሔር ቃል ነው የሚበልጠው ወይስ የወላጆች ምክረ ሀሳብ ነው የሚበልጠው? ይሄንን ሰክኖ ካላሰበው በቀር እውነት ነው ትዳሩን ያፈርሰዋል። ጣልቃ ገብነቱ ይንደዋል። ማድላትን ደግሞ በዚህ ዘመን ከተመለከትነው የዘረኝነትና ፖለቲካዊ ርዕዮትና ውይይትን ሳሎን ድረስ መኝታ ቤት ድረስ ማምጣት ደግሞ ይሄ ደግሞ ከባድ አንዱ የመለያያ ጣልቃ ገብ ቅድም እንዳሉት ባልንጀራ ብቻ እኮ አይደለም፣ ርዕዮተ ዓለም የዚህ ዘመን አስተሳሰብ ራሱ አንዱ መከራ ያበላን እሱ አይደለም። አይመለከተንም። እኛ የዚህ ጉዳይ ሰዎች አይደለንም። እኛ አይመለከተንም። እኛ የታዘዝነው የእግዚአብሔርን ጽድቅ ለመፈጸም ነው። እሱን ለመፈጸም ነው ትኩረታችንም አይናችንም መሆን ያለበት። ይሄን ሁሉ ስንል ግን ወላጆች አይረዱ፣ ወላጆች አይደገፉ ማለታችን አይደለም። የእግዚአብሔር ቃል ንዑድ ክቡር የሚሆን ሐዋርያ ጳውሎስ የተናገረው ላንብብና ሀሳቡን እንጃ እንግዲህ ዘርዝሬው በአግባቡ ዘርዝሬው ከሆነ አላቅም። ቅዱስ ጳውሎስ በዚህ በአንደኛ ጢሞቴዎስ መልእክት ምዕራፍ 5 ከቁጥር 4 ጀምሮ ምን ይላል? ማንም ባልቴት ግን ልጆች ወይም የልጅ ልጆች ቢኖሯት እነርሱ አስቀድመው ለገዛ ቤተሰቦቻቸው እግዚአብሔርን መምሰል ያሳዩ ዘንድ ለወላጆቻቸው ብድራትን ይመልሱላቸው ዘንድ ይማሩ ይላል። ወላጆችማ ብድራት ሊመለስላቸው ይገባል። ተንከራተው ያሳደጉ፣ ጠቁረው ያቀሉ፣ ሻክረው ያለሰለሱ፣ እጆቻቸው ተሰንጥቆ በባዶ ምሳ ሳህን እየሄዱ ቤተሰቦቻቸውን የደገፉ እነዚህማ ብድራቶቻቸው ሊመለስላቸው ይገባል። መታገዝ አለባቸው፣ መረዳት አለባቸው። ይሄ ሁሉ ግን መልክና ቅርጽ ያለው ትዳሩን የማያናጋ፣ ፍቅርን የማይቀንስ፣ ጭቅጭቅ የማይፈጥር በሁሉ ዘንድ የታወቀ የተገለጠ መሆን መቻል አለበት፣ ለፈተና የማይዳርግ። ይልቁንም ደግሞ ወላጆች ሌላ ሌላ ጸባይ ከነበራቸው ክርስቲያናዊን ሕይወት እኛንን ማስተማር ያለብን። ይኸው የእግዚአብሔር ቃል እኮ እግዚአብሔርን መምሰል ያሳዩ ዘንድ አይደለም የሚለው። ለቤተሰቡ የማያስብ ሰው እኮ ሃይማኖቱን ከካደ ይልቅ የከፋ ነው ነው የሚለው እኮ ቅዱስ ጳውሎስ እዚሁ መልእክት ላይ። ማሰብም አለብን ለወላጆቻችን። ግን ተገቢውን የሚመጥነውን ልከኛውን ወሰንና ድንበር ያለበትን ግን ማበጀት መቻል አለብን። በተለይ በአረጋውያንን እርዱ የሚለው እኮ መጽሐፍ ቅዱስ በዚህ እንደ መቄዶንያ ባሉ ወይም በሌላ ያሉ የተቀመጡ አይደለም። ወላጆችም ጭምር እኮ አረጋውያን መረዳት እኮ ያለባቸው ናቸው። ስለዚህ ባልና ሚስቶች ይህንንም የእግዚአብሔር ቃል መፈጸምንም ታሳቢ ማድረግ አለባቸው። አንድ እንስሳ እንደውም አለች ይባላል፣ ሂፖፖስ ነው እንደዚህ የምትባል እንስሳ ወላጆቿ ባረጁ ጊዜ ልጆች ሰብሰብ ይሉና ይሄ ክንፎቻቸው መውደቅ ጀምረዋል፣ ቅዝቃዜ ይሰማቸዋል። እና ምን ያደርጋሉ? ክንፎቻቸውን ይዘረጉና ወላጅ አባታቸውን ይሸፍኑታል፣ ያሟሙቁታል፣ ዓይኑን ይልሱለታል፣ ሰውነቱን። ከዛ ምን እየሆነ ይመጣል? ያ ወላጅ እየታደሰና እየበረታ ይመጣል፣ እንደገና መብረር ይጀምራል ይላል። ልክ እንደዚህ ነው ልጆች ለወላጆቻቸው ሊያደርጉ፣ ባልና ሚስት አብረው የልጆቻቸው ሚስት ለባል ቤተሰቦች፣ ባል ለሚስት ቤተሰቦች እንዲህ አድርገው እንዲያስቡ ካደረግን ጥሩ ነው የሚሆነው። ጭራሽ ግን ከባልም ከሚስትም ዘመድ ግን ሽሽት ብሎ ይሄ ደግሞ የእግዚአብሔርን ቃልና ትእዛዛት መጣስ ነው፣ እንዳይገቡ የማድረግ ልከኛውን መስመር ግን በምክረ ካህን ስለሚኖሩ እሱን ማየት ነው። ነቢዩ ኢሳያስ ከስጋ ዘመድ አትሸሸግም ይላል እኮ አይደል? መሸሸግም እኮ ማርዳት፣ ወንድሞችን ማብቃት፣ መተጋገዝ፣ ይሄ እኮ ክርስቲያናዊ ግዴታ ነው። ካህንም ደግሞ በቅጡ በልኩ እርስዎ እንዲናገሩት ነው እኔ የምፈልገው። ብዙ መናገር በካህን ባይገባም መልክ ያለው ምክር፣ መስመር ያለው ተግባቦት፣ አንዱን የማቅረብ አንዱን የማግለል ነገር ሳይኖር ሁሉንም በእግዚአብሔር ፍቅርና ምክር በቃል እግዚአብሔር የማበልጸግ፣ ይልቁንም የደከመውን የማበርታት፣ ተገቢውን የሆነ ግንዛቤና ጊዜ የመስጠት፣ አዎንታዊ የሆነ ለጸሎት የሚያበረታ፣ መንፈሳዊ ሕይወትን የሚያሳድግ፣ ከፍ የሚያደርግ ነገርን ብቻ የመስራት እንጂ ጥልቅ ገብቶ በአንዳንድ ጉዳዮች ወሳኝ ሆኖ የተጋቢዎቹን ቦታ መውሰድና መረከብ ግን ይህ ስህተት ነው የሚሆነው።
እሺ፣ በጣም እናመሰግናለን መምህራችን። እንግዲህ ብዙ ብናወራም የሚሰለች ሆኖ አይደለም። እንኳንስ ከእርስዎ አንደበትና እንግዲህ ከምንም መንፈሳዊ ጨዋታ በጣም ደስ ይላል።
እውነት
እውነት ለመናገር። እና እንግዲህ እግዚአብሔር ከፈቀደ እናንተም ጥያቄ ካላችሁ ማንኛውንም ጥያቄ መምህራችንም አብረው አሉ፣ በመምህራችንም ይመለሳል። በተለያዩ የቤተክርስቲያን መምህራንም ግድ መሰረታዊ የሆኑ ነገሮችን ማወቅ ግዴታችን ስለሆነ ማለት ነው። በልምድ የተመላለሰበት ጊዜ ሊያበቃ ይገባል የሚለውን ነገር ታተኩሩበታላችሁ። መምህራችን የአገልግሎት ጊዜዎትን እግዚአብሔር ይባርክልን። ሁላችንንም እግዚአብሔር ይባርከን፣ እግዚአብሔር ይቀድሰን፣ ይቆየን።